ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች።
ሰላም ሰላም ምርጦቼ፣ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው። እንኳን ደስ አላችሁ። በነገራችን ላይ ከ40,000 ምናምን የሚቆጠሩ ህዝብ ጅዳ ውስጥ ተቸግሮ ቀምሎ ያለ ሰው ጅዳ ውስጥ ነው ያለው። ሁሌ ከሪያድ ነው ሄዶ የሚባለው። ከሪያድ ከሪያድ በጣም ነው የሚያስጠላው፣ እውነት ለመናገር ማለት ነው። አዎ፣ ስለሄዱ በጣም ደስ ብሎናል። እናንተም ደስ እንዳላችሁ እናውቃለን። ነገር ግን ሆኖም ይሄ 40,000 ህዝብ እስከ መቼ ነው ወይስ እስከ ስንት ዓመት ነው የሚያልቀው ነው ጉዳዩ? እስከ መቼ? ከአባይ ላይ እኮ በጭልፋ እንደ መቆንጠር ማለት ነው። እቺ እስከ መቼ ናት እንደዚህ እያሉ ሽፋን እያረጉብን እስከ መቼ ነው የኛ ነገር? እኔ ደስ ብሎኛል በራሴ፣ ደስ እንዳላችሁ አውቃለሁኝ። ነገር ግን ቅር ያለኝም ነገር አለ። እኛ እዚህ ውስጥ ቀምለን ምናምን ያለን ሰዎች ገና የኛ ማስታወቂያ በፓንት አየር ላይ ስንወጣ ነው እውነተኛውን ነገር የምታዩት።
ልጁ ማለት ነው እንዳልሄዱና የጅዳ እስር ቤቶች እንዳሉ ነው የሚናገረው። እና በጣም ያሳዝናሉ። የሚወስዱት ሰውን እየመረጠ ነው። የኛ ኤምባሲዎች በጣም ይገርማሉ። በጉቦ ነው ከእስር ቤት የሚወጣው ማለት ነው። በጣም ያሳዝናል። እና አሁንም ፍትህ ፍትህ አሁን ላሉት ማለት ነው፣ እስር ቤት ላሉት እነዚህም ፍትህ ማግኘት አለባቸው። ወደ ሀገራቸው እነዚህንም እንዲልኳቸው ማድረግ አለባቸው ማለት ነው። በጣም ያሳዝናሉ ወላሂ። ልጁ ሲያወራ በጣም ነው የሚዘገንነው። እዚህ ጋ ሴቶችም አሉ፣ በፓንት ነው ራሱ የሚኖሩት ማለት ነው። እና በጣም ከባድ ነው። ፍትህ ለወገኖቻችን፣ ፍትህ ለወንድሞቻችን። እስከ መቼ ድረስ ነው? አሁን ወደ ሀገር የገቡት ብር ያላቸው ብር ከፍለው ጉቦ ከፍለው ነው። እና እነዚህስ ምስኪን ምንም ነገር የሌላቸው እዚሁ እስር ቤት እኮ በስብሰው ሊያልቁ ነው። እና ወገኖች ፍትህ ድምጻቸው ይሰማ። አሁንም ጅዳ እስር ቤት ያሉ ወገኖቻችን ወደ ሀገራቸው እንዲገቡ መደረግ አለበት። ኧረ ተው ተው፣ አትጨክኑ። እስከ መቼ ድረስ ነው?
እናቶቻችን የሀፋዛ ብር አጥተው፣ የቤት ኪራይ የካረባ አጥተው የሚሰቃዩ ብዙም አሉ። ግን እነሱም አላህ እንግዲህ አላህ ይጠብቃቸው፣ አላህ ይገዛቸው። ሌላ ምንም የምላቸው ነገር የለኝም። ግን የእኛም ብሷል፣ የእኛም ያስጠላል። ስንጮህ አፋችንን ይሉናል ከላይ፣ ሰውም ደግሞ አይሰማም። ግማሹ ይሳደባል፣ ግማሹ ያሾፍብሃል። ምክንያቱም በሱ ላይ የሚደርስበት አይመስለውም። ዛሬም ነገም ይገባታል። ደግሞ ሴቷም ወንዷም ሆነ ማለት ታሾፍ ቂጧን ታወዛውዝ እዛ በፈለገችበት ቦታም ሴቷም ሆነች ወንዱም። ወላሂ የምነግር ነገር ይኸው ውጭ ላይ እያሾፈብን የነበረ ሰው ማለት ነው ገብቷል እዚህ እስር ቤት ውስጥ። ሁኔታችንን ሲያየው ለካ እኛ እንግዲህ 11 ወራችን ማለት ነው። እኛ ችሎነዋል፣ ለምደነዋል። እኛ ረሃቡንም ጥሙንም ጭንቀቱንም ይዘነዋል። አልሐምዱሊላህ። ግን እየገባ ነው፣ ሰው እየገባ ነው። ይጨፍር ውጭ ላይ፣ አገሩ የሱ አይደለም። ቢጣቃ ቢኖረውም ካርድ ቢኖረውም ካርድ ትቀዳለች። ይኸው ተቀዶባቸው ያሉ ሰዎች አሉ የመጡ። ወላሂ ነው የምልህ።
ኧረ ወይኔ፣ እኔ አንድ ቀን ወላሂ እኔ ሲጀመር ሁል ቀን እንደተጨነቅኩ ነኝ። ምክንያቱም እኔም ዛሬ እገባበታለሁ ነገ እገባበታለሁ እያልኩ እንደተሳቀቅኩ ነኝ። የምሬን ነው የምልህ።
ምክንያቱም ሀገራችን አይደለማ፣ ነጻነት የለንማ። እንዴት?
ነጻነት የለም። ብትያዝ መግባት የለም። በዚህ ላይ ቀን በቀን ደግሞ ከተማ ብትሄድ ቤት ሰበራ ነው። እዚህ ብትል እኛ ትንሽ ግቢ ውስጥ ስለምንሰራ ነው እንጂ በየቀኑ ነው የሚለቅሙት አልኩ። በየቀኑ።
እንግዲህ አላህ ይጠብቃቸው ምለው ሰዎች ውጭ ያላለች ሰዎች እያሾፉ ላሉ ሰዎች እንደሚደርስባቸው እያወቁ ይደርስባቸዋል። ወላሂ ላዚም የሚያሾፉ ሰዎች በየኮመንቱ በየምኑ የሚያሾፉ ሰዎች ወላሂ ላዚም አይቀርላቸው። ምክንያቱም እዚህ ውስጥ ያለ ሰው ማለት ነው ስንቱ ከቤቱ ከብት ሸጦ ምን ብሎ የቤተሰብ ጭንቀት እናትና አባቱ ናፍቆት ያለ ሰው እዚህ ውስጥ ብዙ ሰው ነው ያለው። ወላሂ ላዚም ብቻ ችግር የትንሽ ችግር የለውም። ብዙ ችግሮች ናቸው ያሉት፣ ሊፈቱልን አልቻሉም። አዎ፣ ማዘን እንኳን ሰው እኮ በትንሹ እንኳን ማዘን እንኳን አለበት። አዎ፣ ማሾፍን እንኳን ይቅርበትና ማለት ነው። ችግር የለውም። ማመሳሰሉ ራሱ ሰው ጋር መመሳሰል ራሱ አንድ ነገር ነው። ማለፍ ራሱ ምን ችግር አለው?
ግማሹ በሃይማኖት ይገባል፣ ግማሹ በእንትን ይገባል። እኛ እኮ እንደ ራሳችን እዚህ ውስጥ ማለት ነው ወላሂ ይኸው ትግሬ ኦሮሞ ይኸው አሉ ተከበዋል። ትግሬ ኦሮሞዎች ማለት ነው። አፋር አለ፣ ሶማሊያ እንትን አለ፣ ስልጤ አለ፣ ጉራጌ አለ። እንግዲህ ይሄ ሁሉ ዜጋ አለ እዚህ ውስጥ፣ ሰባት ዜጋ አለን እዚህ ውስጥ። ከዚህ ውስጥ ግን አንድ ሰው ጣልቶን አናውቅም። አንድ ሰው በሃይማኖት እኛ እንሰግዳለን፣ እንትን እንላለን፣ ዱዓ እናደርጋለን፣ እነሱም ጸሎት ያደርጋሉ። ማንም ሰው የሚጣላ ሰው የለም። እንደ ሰው ሀሳብ ቢሆን ኖሮ ማለት ነው ይሄ ሰው ውስጥ ያልቃል፣ ይሄ ሰው ይጨረሳል እዚህ ውስጥ።
አይ እስር ቤት እኮ ያላዩ ሊሆን ይችላል እኮ፣ እስር ቤት ያላዩ ሰዎች ሊሆኑ ይችላል። የምሬን ነው የምልህ።
አዎ።
መካከል ደግሞ ተቀላቅለን ቢያንስ ማለት ነው አንድ ሰው
እስር ቤት ያላየ ሰው ሊቀልድ ይችላል። ምክንያቱም እስር ቤት የብዙ ሃይማኖት መያዣ ነው፣ የብዙ ቋንቋ መያዣ ነው።
የሚያደርጉ ልጆች አሉ።
ብቻ እኔ ምን እንደምልህ አላውቅም።
ተቀላቅለን ያለ ከነዚህ ጋር።
እኛ ስንቱ ሰው ጋር ነው እኛ በሚዲያ ላይ ብንወጣም ምን ብንናገርም ግማሹ ይላል ይታዘባል፣ ግማሹ አይቀርልህም የምታዘብ ሰው ወረበል ከአባ ነው የምልህ። ወላሂ ላዚም በእኛ የምታሾፍ በእኛ የምትቀልድ ተው እባክህ ተመችቶን ነው እየኖረ ያለው ለምትሉ ሰዎች
በተለይ ሳውዲ ላይ ያለው እንዲሁ የምሬን ነው የምልህ አይቀርለትም። ሁሉም ተራውን ጠብቆ ይደርስበታል።
በቃ እኔ ዛሬም ነገር የምለምንላቸው ውጭ ያለው ሰዎች ማለት ነው እኛ ከዚህ ሳንወጣ እዚህ ውስጥ እንዳገቡ ነው። ራሳችሁን ጠብቁ ነው። ሰው በራ ቢገባም በራ ሲጀመር ማለት ነው ሰው ወደ ሀገር ነው የምገባው። አልሐምዱሊላህ ሀገር ነጻነት ያላት ሀገር ትገባታለህ ኢትዮጵያ፣ ምንም ችግር የለውም። ግን እስር ቤት ውስጥ መበስበስ ማለት በጣም ነው የሚከብደው። እኔ አሁን ሰውነቴ አይችልም። የሆነ ልጅ እንደዚህ ቁርቁፍ ቢያደርገኝ ሰውነቴ አይችልም። ጉም እንትን ሆኗል ሰውነታችን። ምን ልበል አቦ ፌስታል ወላሂ ነው የምልህ። ቁስሉም አይድንም። ይሄ ሆነ እግሬን ባለፈው እዚህ ሽንት ቤት ውስጥ እንትን ያልኩት ይኸው እስካሁን ተሰፍቶ ነው ያለው። የለም አልዳናለኝም እስካሁን። ግን ያው አልሐምዱሊላህ ወላሂ ነው የምልህ።
የ11 ወር እንዴት ነው የሚድነው እንዴ?
ፀሐይ ካላገኘ አየር ካላገኘ ይኸው እንደምንችለው ብርዱ አንችለውም። ሙከየፉን ከፍተውብን ወገባችን ደርቋል። ዝጉልን ብንላቸው አልዘጋም አሉ። ደርቋል ወገባችን። ሰው እኮ በግድ ነው ያለው፣ አልጋ ላይ በግድ ተኝቶ እኮ ነው ያለው። ይሰራል ሙከየፉ መስራቱ አይደለም። እጅዛን በሙቀት ገደሉን፣ እዚህ ደግሞ በብርድ ወላሂ።
ምን አይነት ሰዎች ናቸው ባለው።
እስኪ ተወኝማ። እንደ ሰው ብንታሰብ ኖሮ የሆነ አንድ አማራጭ ነገር ይመጣልን ነበር። ግን ያው እኛ ኖረናልም አንልም ሞተናልም አንልም። ከዚህ መሀል ውስጥ ነው ያለ ነው። ግን ራሱን የጠላ ሰው አለ እዚህ ውስጥ ነው። እውነትም ነገር ወላሂ ጀማል እኔ free ነኝ። እኔ በሰዓቱ ማለት ነው የፈለኩትን እናገራለሁኝ፣ የፈለኩትን ወጣና እጨፍራለሁኝ፣ እኔ የፈለኩትን ዱአ አረጋለሁኝ። እኔ ወላሂ ነው የምልህ ሰው ለራሱ ብቻ ነው የሚኖረው፣ ለሰው ብሎ አይኖርም። ሰው ለራሴ ብለህ ብቻ ትኖራለህ። እውነት ያ ነገር ያ መንገድ የሚያዋጣ ከሆነ ለራስህ ብለህ ትኖራለህ። ማንም ማንም አይገባውም።
በጣም በጣም።
አዎ እኔ እዚህ ጋር እንደፈለግኩ ብናገር እዛ ጋር ያው ተክዞ እዚህ ብሎ ምን እንደሚያስብ አታውቅም። ወይስ ምን እያሰብክ ነው ብትለው ይኸው ነገር ነው የሚናገርህ። ወላሂ ነው የምልህ፣ በጣም ነው የሚያስጠላው።
በጣም እስር ቤት አብዳ እንዲህ አንተ ሰው ያለ ስልክ ያለ ሸበካ ዝም ብሎ ሰው እኮ አብዷል ማለት ነው።
እንዴ እኔ ሶስት ስልክ ተቀምቻለሁ ጂዛ ላይ፣ ይኸው ጓደኞቼ ያሉ እዚህ፣ ወላሂ ነው የምልህ አስገባለሁ ስልክ እያስገባሁኝ እያስገባሁኝ ያው ይሄ አዲስ የመጣ ስልክ ነው የሽሪን ስልክ መጡ ሾርጣዎቹ ጂዛን ሆኜ እንደዚህ ሰዎቹን እንደዚህ ሰብስበን በቃ ያለንበትን ሙቀት ምናምን በቃ ለሚዲያው ስናስተላልፍ መጥተው በቃ ፍትሽ አድርጎ ወሰዱት ስልኩን። ሁለቱ ስልክ ነው ምናምን መለሱልኝ። ወደዚህ ስመጣ ወደ ጅዳ ሻንጣ ውስጥ አስገብቼ ገባሁኝ። አንድ ስልክ የለኝም እዚህ ሸሪያን ይዤ አለሁኝ።